بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ የፊላህ ሚዲያ ተከታታዮች በሙሉ እንደምን አላችሁ? እኔ الحمد لله رب العالمين እጅግ በጣም ሰላም ነኝ። ዛሬ ኢንሻአላህ የማስታውሳችሁ እጅግ ወሳኝ የሆነ ቁርአንን በየቀኑ እንድንቀራ የሚያደርገን፣ በተለይ እጃችን ከቴክኖሎጂ ጋራ ወይም ከጀዋል ከኮምፒውተር ጋራ ሰዓታችንን እጅግ ባጠፋንበት ዘመን ላይ ቁርአንን ቢያንስ እኩል ለማስኬድ፣ ያ ማለት ጀዋል በከፈትንበት ቁጥር፣ ሞባይላችንን በከፈትንበት ቁጥር አንድ አያት ቁርአን መቅራት እንዳለብን የሚያስችል አንድ app አለ። ሐቂቃ ነው የምላችሁ፣ ራሳችንን የምንፈትሽበት ነው። ያ ማለት እኔ ዋትሳፕ ላይ 10 ጊዜ ለመግባት ከፈለግኩኝ 10 ጊዜ ቁርአንን መቅራት አለብኝ ማለት ነው። ምክንያቱም ለመጀመሪያ ጊዜ ስከፍተው ጀዋሉ የሚመጣልኝ አንድ የቁርአን አያት ነው። ይህንን የቁርአን አያ ከቀራሁኝ በኋላ ወደ ፈለግኩበት ቦታ መሄድ እችላለሁ ማለት ነው። አሁንም ምሰራውን ስራ ሰርቼ ዘጋለሁ አይደለም። ከዛ በኋላ አሁንም ጀዋል ማየት ፈልጌ ብድግ ሳደርገው ቁርአን ነው የሚመጣልኝ። ያኔም ቁርአንን እቀራለሁ። እናም ቁርአንን በቀን ስንት ጊዜ እንደምቀራ፣ ስንት አያቶችን እንደምቀራ፣ 100 ጊዜ ጀዋሌን ካየሁ 100 ጊዜ እቀራለሁ ማለት ነው ቁርአንን። ምክንያቱም አሁን ላይ አብዛኞቻችን በጀዋል busy ሆነናል። ስንተኛ ጀዋል ይዘን ነው፣ ስንቀመጥ ጀዋል ይዘን ነው። ለቁርአን ቦታ የሰጠንበት ጊዜ አናሳ ነው። إلا من رحم الله፣ አላህ ያዘነለት ሰው ብቻ ሲቀር ማለት ነው። إذن አሁንም እኩል ለማድረግ የቁርአናችንን ጊዜና በጀዋል በኮምፒውተር የምናጠፋውን ጊዜ እኩል ለማድረግ ስንፈልግ ይህንን app በመጠቀም ራሳችንን እስኪ እናስተካክለው። ምን ያክል የጀዋል ፍቅር ይዞናል፣ ምን ያክል ጊዜን እያበላሸን ነው የሚለውን ራሳችንን እንፈትሸው። ምናልባትም ቁርአኑ ገና ሲመጣልን አሳልፈነው የምንፈልግበት ቦታ እንሄድ ይሆን? ያኔ ደግሞ ራሳችንን እንፈትሽበታለን። ዋትሳፕ በልጦብኝ ቁርአኑን አሳልፌው ከሆነ፣ ኢሞ በልጦብኝ ኢሞ ለመግባት ያንን ቁርአን ሳልቀራ አሳልፌ ከሆነ፣ የተለያዩ ሚዲያዎች ላይ ለመግባት ቁርአኑን ሳልቀራ ማሳልፈው ከሆነ በእርግጥ ችግር አለብን። ያኔ ራሳችንን ለማስተካከል እንሞክራለን ማለት ነው። በቀጥታ ወደ ቪዲዮ ልምራችሁ።
Play Store እንገባለን። ከዛ በኋላ ቁርአን እዚህ ውስጥ እንገባና search ቦታ ላይ ነክተን ብለን እንጽፋለን። እኔ ስላወረድኩት እዚህ ጋር ይመጣልኝ ይሄ ነው። Okay እንለዋለን። ከዛ በኋላ open ነው የምንለው። ከዛ በኋላ አያ እንመርጣለን፣ ማነው ሱራ እንመርጣለን። የፈለግነውን ሱራዎች ማድረግ እንችላለን። እኔ በቀራ መርጫለሁ። ከዛ በኋላ እዚህ መሐመድ አዩብ የሚለው ላይ ቃሪ እንመርጣለን ከፈለግን፣ በድምጽ እንዲቀራልን ከፈለግን፣ እኛ ስራ ላይ ከሆንን ጀዋሉ እሱ ራሱ ዝም ብሎ እንዲቀራልን ከፈለግን ቃሪ እንመርጣለን። ለምሳሌ እኔ ሐስር ያልኩት እሺ። አሁን ከዛ በኋላ እነዚህ ቁጥሮቹ በቀን እኔ አሁን ከከፈትኩት ጀምሬ ጀዋሌን 22 ጊዜ ከፍቻለሁ። 22 ጊዜ፣ 22ቱም ጊዜ ስከፍት 22 አያ ቁርአን ቀርቻለሁ ማለት ነው። ስለዚህ እናንተ ስትከፍቱ ሁሉም 0 0 ነው የሚለው ለመጀመሪያ ጊዜ። ከዛ በኋላ ጀዋላችሁን ስትከፍቱ ቁርአን ሲመጣ አንድ እያለ ሁለት እያለ ቢያንስ ይሄ باليوم ነው፣ ይሄ ደግሞ በ شهر ነው፣ ይሄ ደግሞ በሳምንት ነው። طيب ይህንን እንደተጠቀምነው ቁጥሩን ነው የሚያሳየን ማለት ነው። ከዛ በኋላ እነዚህን ከሞላን እዚች ላይ እንሄዳለን፣ setting ጓን እንገባለን። ከዛ በኋላ ይሄንን ከነካነው በኋላ እዚህ ይሄ صغير እና كبير የሚል አለ። صغير ማለት ስንነካው የዚህ የሚመጣልን ቁርአን mode ኡ ወይም እንትኑ እንዲያንስልን ነው። በትንሹ እንዲመጣ ከፈለግን እናሳንሰዋለን። አይ ትልቅ ሆኖ ጀዋላችን ላይ እንዲመጣ ከፈለግን ደግሞ በደንብ እንዲታየን እንደዚህ ከፍ እናደርገዋለን ማለት ነው። طيب ከዛ በኋላ እዚህ ደግሞ ሉጋውን እንትን እንላለን። ሉጋው አረብያ ነው የምንፈልገው፣ አረብያ ነው። ብዙ ሉጋዎች አሉ። እዚህ ደግሞ ሐፍስ አን ዓሲም ማለት ደግሞ ብዙ አሉ። ለምሳሌ ወርሽ አቀራር አለ።
የኛ ደግሞ የምንቀራው አብዛኛው የሐፍስ አን ዓሲም ስለሆነ ቁርአኑ በዚህ መልኩ እንዲመጣልን ሐፍስ አን ዓሲም የሚለውን ይሄን እንነካለን። ከዛ በኋላ እዚህ ጋራ دائما የሚልና في وقت محدد የሚል አለ። دائما የምንለው ሁል ጊዜ ጀዋላችን በከፈትን ቁጥር እንዲመጣልን ነው። እዚህ ደግሞ በምንፈልገው ወቅት ላይ ነው። እኔ دائما ጀዋሌን በከፈትኩኝ ሰዓት ቁርአን መቅራት ስለምፈልግ دائما ብዬ ነው የሞላሁት ማለት ነው። ከዛ እዚህ ደግሞ የሚሞሉ ፎርሞች አሉ። እነዚህን እኛ የፈለግነውን ነው። ቁርአኑ ከተፍሲር ጋር ይምጣ ወይ ቁርአኑ ከአያው ጋር ይምጣ ወይ ምናምን ነገር የሚሉ ናቸው። እኔ እነዚህን ሁለቱ መርጬ ነበረ፣ ግን አሁን አይን አጥፍቼ አንዷን መጨረሻዋን ነው። طيب عرض رقم الصفحة الخاصة بالآية አያውንና የሶፍሃውን ረቀም ወይም የገጹን የቁርአኑን ገጹ እንዲነግረኝ እፈልጋለሁኝ ብዬ ሞላሁት። ከዚህ በኋላ ምንም ነገር እየቀረኝ የለም። حافظ ነው የምለው እዚህ ላይ حافظ እለዋለሁ። Okay አሁን ተሐፈዘ ማለት ነው። አሁን ጀዋላችንን ዘግተን ስንከፍተው ቁርአን ነው የሚመጣልን ማለት ነው። በዚህ ልክ አሁን ሁላችሁም የኔ screen ኑ አሁን ስለሚያቋርጥብኝ ነው ጀዋሌን ስዘጋው ማለት ነው። ስለዚህ እናንተ ይህንን format ከሞላችሁ በኋላ ጀዋላችሁን በጎን ዝጉት፣ ከዛ ክፈቱት። ስትከፍቱት ምን ይመጣል? ቁርአን አያ ይመጣል ማለት ነው። ዋትሳፕ ለመግባት ብትፈልጉ፣ ኢሞ ብትፈልጉ፣ ዩቲዩብ ብትፈልጉ መጀመሪያ ጀዋላችሁን ኮዱን ስትከፍቱ ምን ይመጣል? ይሄ ቁርአን አያ ይመጣላችኋል። ስለዚህ በአንድ ወር ውስጥ ምን ያክል ጀዋላችን ውስጥ እንገባለን? በገባን ቁጥር ተቀራን በአንድ ወር ውስጥ ሳይሞላ ቁርአንን እንጨርሳለን ማለት ነው ኢንሻአላህ። ጀዛኩሙላሁ ኸይረን።